ሰዎች የሚሳፈሩባቸው መንኮራኩሮች ወደ ማርስ መላክ እንጀምራለን ብለዋል። የስፔስ ኤክስ ኩባንያ መስራች ኤሎን መስክ ከ5 ዓመት ባነሰ ጊዜ ውስጥ ሰዎችን ያሳፈሩ መንኮራኩሮችን ወደ ማርስ መላክ እንጀምራለን ብለዋል። በ10 ዓመት ውስጥ ሰዎች ማርስ ላይ ማረፍ እንደሚጀምሩና በ30 ዓመት ውስጥ የሰው ልጅ የሚኖርበትን የሰለጠነ ከተማ እንገነባለን ሲሉ በኤክስ ገጻቸው ላይ አስፍረዋል። በ44 ሚሊዮን ዶላር በገዙት ኤክስ ትዊተር ገጻቸው ላይ 180 ሚሊዮን ተከታይ ያላቸው ኤለን መስክ ዜናውን ማጋራታቸውን ተከትሎ በርካቶች ተስፋና ስጋታቸውን አጋርተዋል። በፈረንጆቹ 2002 የተመሰረተው ስፔስ ኤክስ ወደ ዓለም አቀፍ የህዋ ጣቢያ ለመጀመሪያ ጊዜ መንኮራኩርና ጠፈርተኞችን የላከ የግል ኩባንያ መሆኑ ይታወቃል። የማርስ የከተማ ግንባታውን እውን ለማድረግ ስፔስ ኤክስ በርካታ የቅኝት ሳተላይቶችን እንደሚልክ አስታውቀዋል። ቢሊዮነሩ ኤሎን መስክ ለህዋ ምርምር የተለየ ፍቅር እንዳላቸው ይነገራል። በ2024 መጀመሪያ ወደ ህዋ 4.2 ቢሊዮን ዶላር ወጪ የተደረገባት ግዙፍ ሮኬት ማስወንጨፋቸው ይታወሳል። 120 ሜትር የሚረዝመው ስፔስሺፕ ሮኬት ሰዎችንና ሳተላይቶችን ወደ ጨረቃና ማርስ በፍጥነት ለማምጠቅ ያስችላል መባሉ አይዘነጋም። ኢትዮ አጫጭር ዜናን subscribe በማድረግ ይጀምሩ። በሌላ ዜና በ12 ሰከንድ ውስጥ 25 ሚሊዮን ዶላር የሰረቁት ወንድማማቾች አንተን ፕራሬ እና ጀምስ ፕራሬ የተሰኙ በአሜሪካ የዓለማችን ምርጥ ተብሎ ከሚጠራው ዩኒቨርሲቲ ማሳቹሴት ዩኒቨርሲቲ በሂሳብና ኮምፒውተር ሳይንስ ተመርቀዋል። የ24 እና የ28 ዓመት ዕድሜ ያላቸው እነዚህ ወንድማማቾች በ12 ሰከንድ ውስጥ 25 ሚሊዮን ዶላር መዝብረዋል ተብለዋል። ወንድማማቾቹ እውቀታቸውን ተጠቅመው ኤትሪየም የተባለ የክሪፕቶ ከረንሲ ድረገጽ ሰብረው በመግባት ገንዘቡን ወደ ራሳቸው አካውንት አዘዋውረዋል የተባለ ሲሆን ይህንን ለማድረግ የፈጀባቸው ጊዜ 12 ሰከንዶች ብቻ ናቸው። እንደ ቢቢሲ ዘገባ ወንድማማቾቹ ገንዘቡን የሰረቁት ከአንድ ዓመት በፊት ሲሆን እንደዚህ አይነት ስርቆት ሲፈጸም በዓለም ታሪክ የመጀመሪያው እንደሆነ የአሜሪካ ፍትህ ቢሮ አስታውቀዋል። በአሜሪካ ክሪፕቶ ከረንሲ ኢንስቲትዩት ላይ ተጽዕኖ እንደፈጠረ የገለጸው የአገሪቱ ፍትህ ቢሮ ወንድማማቾቹ ገንዘቡን እንዲመለሱ ቢጠየቁም እንዳልሰረቁና ገንዘቡ የራሳቸው መሆኑን ለማሳየት ጥረቶችን አድርገዋል ተብለዋል። የሀገሪቱ ወንጀል መርማሪዎች እንዳሉት መሰል የስርቆት ወንጀል ሲፈጸምና ክስ ሲመሰረት ይህ የመጀመሪያ ነው ያሉ ሲሆን ተጠርጣሪዎቹ በቁጥጥር ስር እንደዋሉ በዘገባው ላይ ተጠቅሰዋል። ቲክቶክ ማን ሊገዛው ይችላል? በቅርብ ዓመታት ውስጥ በመላው ዓለም ተጽዕኖ መፍጠር የቻለው ቲክቶክ የተሰኘ የማህበራዊ ትስስር ገጽ በበርካታ ሀገራት እገዳ እየገጠመው ይገኛል። ከአንድ ወር በፊት የአሜሪካ ፕሬዝዳንት ጆ ባይደን ቲክቶክ በአሜሪካ ላይ ደህንነት ደቅኗል በሚል ኩባንያው ካልተሸጠ እንዲታገድ የሚያግድ ሕግ በፊርማቸው አጽድቀዋል። ይህንን ተከትሎ ቲክቶክ እንዲሸጥ አሊያም እንዲታገድ የተላለፈው ውሳኔ ተቃውሞ ጉዳዩን ወደ ፍርድ ቤት እንደሚወስደው አስታውቋል። የተላለፈው ውሳኔ ተፈጻሚነት ቢኖረውም በሚል ቲክቶክ ለመግዛት ፍላጎታቸውን ያሳዩ ሲኖሩ፣ የተወሰኑት ደግሞ መሸጡ እንደማይቀር አምነው ቅድመ ዝግጅት እያደረጉ ያሉ ኩባንያዎች እንዳሉ ሲኤንኤን ዘግቧል። እንደ ዘገባው ከሆነ አሜሪካ ይህንን ውሳኔ ማሳለፏን ተከትሎ የቲክቶክ ኩባንያ ከነበረበት 100 ቢሊዮን ዶላር ወደ 40 ቢሊዮን ዶላር ዝቅ ብሏል ተብለዋል። ቲክቶክ በአሜሪካ የተላለፈበት ውሳኔ እንዳይፈጸም የጀመረው ጥረት ባይሳካ ለመሸጥ ይገደዳል የተባለ ሲሆን ኩባንያውን ለመግዛት ጥረት እያደረጉ ካሉ ድርጅቶች መካከል አብዛኞቹ መሰረታቸውን አሜሪካ ያደረጉ ናቸው። ከእነዚህ መካከል ማይክሮሶፍት፣ አማዞን፣ ኦራስ፣ ቬራይዞን፣ ኤቲኤንቲ፣ ብሉምበርግ እና ሌሎችም ድርጅቶች በቡድንና በተናጠል ለመግዛት ዝግጅት ላይ እንደሆኑ ተገልጸዋል። ቻይና በበኩሏ ቲክቶክ የቤጂንግ መንግስት ድርሻ እንደሌለው የምዕራባውያን ሀገራት እገዳ ለማስተላለፍ ምክንያታቸው ፖለቲካ እንጂ ሌላ አይደለም ብላለች። ቲክቶክ በአሜሪካ ብቻ 150 ሚሊዮን ደንበኞች ያሉት ሲሆን በመላው ዓለም ደግሞ 2 ቢሊዮን በላይ ተጠቃሚዎች ሲኖሩት ዓመታዊ ገቢው ከ120 ቢሊዮን ዶላር በላይ ደርሷል። በኢትዮጵያውያን ከተወደዱ የማህበራዊ ትስስር ገጾች መካከል ቲክቶክ አንዱ ሲሆን የቲክቶክ ተጠቃሚዎች ቁጥር ከ3 ሚሊዮን በላይ ደርሰዋል። ከ25 ዓመት በፊት ደብዛው የጠፋው ሰው በጎረቤቶቹ ቤት ታግቶ ተገኘ። ኦማን ቢን አምራን የተባለው ሰው ከ25 ዓመት በፊት ነበር ደብዛው የጠፋው። በሰሜናዊው አልጄሪያ የሚኖረው ይህ ወጣት ሀገሪቱ የእርስ በርስ ጦርነት በተቀሰቀሰበት በ1998 ላይ በድንገት እንደጠፋ ቤተሰቦቹ ተናግረው ነበር። ልጃቸው የጠፋባቸው እነዚህ ሰዎች ፈልገው ሲያጡት በጦርነቱ ሳይገደል እንዳልቀረ መደምደሚያ ላይ ይደርሳሉ። የኦማን እናት ግን ልጃቸው ታግቶ ሳይወሰድ እንዳልቀረ ጥርጣሬ እንደነበራቸው በ2013 ሕይወታቸው አልፏል ተብሏል። ይሁንና ይህ ልጅ ከ25 ዓመት በኋላ በጎረቤቶቹ ቤት ውስጥ ታግቶ እንደሚኖር ተረጋግጧል። ፖሊስ በደረሰው ጥቆማ መሰረት ቤቱን ሲፈትሽ ጎረምሳ የነበረው ኦማን የ45 ዓመት ጎልማሳ ሆኖ ከታገተበት ነፃ ወጥቷል ተብሏል። አጋቹ ለምን ይህንን የጎረቤታቸውን ልጅ ለዚህ ሁሉ ዓመታት በመሬት ውስጥ አግቶ እንዳቆየውና ምን እንደሚፈልግ እስካሁን አልታወቀም። ታጋቹ ከጎረቤት ሆኖ አልፎ አልፎ ቤተሰቦቹን ሲወጡ ሲገቡ ያይ ነበር የተባለ ሲሆን እርዳታ እንዳይጠይቅ መናገር እንዳይችል ተደርጎ መታገቱንና ከእገታው ከተለቀቀም በኋላ መናገር እንደማይችል የአልጄዚራ ሚዲያዎች ዘግበዋል። ለዓመታት ታግቶ የቆየው ይህ የአልጄሪያ የስነ ልቦናና ሌሎች ሕክምናዎች እየተደረጉለት ነው። ለዓመታት ታግቶ የቆየው ይህ አልጄሪያዊ የስነ ልቦናና ሌሎች ሕክምናዎች እየተደረጉለት ነው የተባለ ሲሆን ፖሊስ በአጋቾቹ ላይ ምርመራ እንደቀጠለ ነው ተብለዋል። ኢትዮ አጫጭር ዜናን follow፣ like፣ subscribe ያድርጉ። ኢትዮጵያ ውጭ ጉዳይ ሚኒስትር የአሜሪካ አምባሳደር ኢቫኒ ማሲንጋ በኢትዮጵያ መንግስት ላይ ውንጀላ አቅርበዋል። መንግስት አገሪቱን እንዴት መምራት እንዳለበት ያልተጠየቁትን ምክር ለግሰዋል በማለት ወቅሰዋል። የአምባሳደሩ ንግግር ትርጉም የማይሰጥና በበቂ ሁኔታ ያልተጤነ ሀሳቦችን ያካተተ ነበር ያሉት ሚኒስትሩ፣ አምባሳደሩ በምርጫ የተመረጠውን መንግስት በኃይል ለመጣል የሚሰሩ ቡድኖችን በስም ጠቅሰዋል በማለት ኤምባሲው በአምባሳደሩ መግለጫ ላይ የተንጸባረቁ የፍሬ ነገር ስህተቶችን ለማስተካከል ከኤምባሲው ጋር እንደሚሰሩ ገልጠዋል። አምባሳደር ማሲንጋ ትላንትና የየመን ማህበረሰብ ትምህርት ቤት ውስጥ ባደረጉት ንግግር በኢትዮጵያ ውስጥ የሚካሄደው ጦርነት በሲቪሎች ላይ እያደረሰ ያለውን ጉዳት በመጥቀስ አገር አቀፍ የተኩስ አቁም ስምምነት እንዲደረግ ጠይቀዋል። ኢትዮ አጫጭር ዜናን follow፣ like፣ subscribe ያድርጉ። ኢትዮ አጫጭር ዜና።